ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የሰኔ 7 2014 ምሽት ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም በመምህርት መስከረም አበራ ላይ ፖሊስ በድጋሚ ይግባኝ ጠይቋል። ፖሊስ የሕግ ስህተት አለ በሚል ይግባኝ ለጠቅላይ ፍርድ ቤቱ መጠየቁን ጠበቃዋ ተናግረዋል። ዝርዝር መረጃውን እናደርሳችኋለን። ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት በወቅታዊ ሀገራዊ ጉዳዮች ላይ ዛሬ ማብራሪያ ሰጥተዋል። ከተነሱት ጉዳዮችም አንዱ ድርድር ሲሆን ሰፋ ያለ ምላሽ ሰጥተውበታል። እናሰማችኋለን። እንዲሁም ዛሬ በጋምቤላ ከተማ የተከፈተውን ተኩስ ተከትሎ የክልሉ መንግስት መግለጫ ሰጥቷል። ይህን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ከህወሓት ጋር ድርድር ለመጀመር ሂደት ላይ መሆኑን ተናገሩ። ዛሬ ማክሰኞ ሰኔ 7 2014 ዓመተ ምህረት ለህዝብ ተወካዮች ምክር ቤት በወቅታዊ ሀገራዊ ጉዳዮች ላይ ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ የእምነት ተቋማት ህግ ወጥቶ ኦዲት መደረግ አለባቸው ሲሉ ተናግረዋል። በውስጣችን ያለውን ሌብነት ለማጽዳት እየሞከረን ነው ያሉት ጠቅላይ ሚኒስቴሩ ተግባሩ እየተበራከተ መምጣቱን በመግለጽ ዳኛ፣ አቃቢ ህግ፣ ፖሊስና ኦዲተር ሳይቀር ሌባ ሆኗል ብለዋል። ዶክተር አብይ አክለውም የእምነት ተቋማት ዋና የሌብነት ምንጭ ናቸው ያሉ ሲሆን ህግ አውጥተን ኦዲት መደረግ አለባቸውም ብለዋል። የምክር ቤቱ አባል ዶክተር ደሳለኝ ጫኔ ድርድርን አስመልክቶ ጥያቄ ያነሱ ሲሆን ህዝቡ ይህንን ማወቅ እንዳለበትና የአማራ ክልልና የኤርትራ መንግስትም በዚህ መሳተፍ እንዳለባቸው ጠይቀዋል። ለጥያቄው ምላሽ የሰጡት ጠቅላይ ሚኒስቴሩ አሁን ላይ ሰላምን ለማምጣት በምክትል ጠቅላይ ሚኒስቴርና ውጭ ጉዳይ ሚኒስቴር ደመቀ መኮንን የሚመራ ኮሚቴ መቋቋሙን አስታውቀዋል። ጠቅላይ ሚኒስቴሩ አክለውም ከህወሓት ጋር ወደ ጦርነት የተገባው በይፋ ነው፣ ድርድሩም የሚካሄደው በይፋ ነው ሲሉ ገልጸዋል። የህግ ማስከበርን በተመለከተ ለቀረበላቸው ጥያቄም በብልጽግና በኩል የህዝቡን ፍላጎት ለማዳመጥ ስንሞክር ሰላም፣ የኑሮ ውድነትና መልካም አስተዳደር ዋነኛ ጥያቄዎች ሆነው ተነስተዋል። እርምጃዎች ሲወሰዱ ዲሞክራሲያዊ አስተዳደርን ለማስለመድ በተቻለ መጠን ሰላማዊ አማራጮችን ለመከተል ተሞክሯል። ይህም መንግስትን አቅመቢስ አስመስሎታል ብለው ነገር ግን ኃይልን የመጠቀም ስልጣን ያለው መንግስት እንደሆነ መታወቅ አለበት ሲሉ አሳስበዋል። በአማራ ክልል በተወሰደው እርምጃ የፌዴራል መንግስት ሳይሆን የክልሉ ልዩ ኃይል ነው የተሳተፈው ያሉት ጠቅላይ ሚኒስቴሩ የክልሉን የህግ ማስከበር ዘመቻ የሚመራው የክልሉ ኃይል ነው፣ ከፌዴራል የሚያገኘው የቴክኒክ ድጋፍ ብቻ ነው በማለት ገልጸዋል። አክለውም በአማራ ክልል ውስጥ ከታሰሩ ሰዎች ውስጥ 3500 የከዳ ሰራዊት ሲሆን ከ2000 በላይ ደግሞ የአማራ ልዩ ኃይል ናቸው ብለዋል። በአማራ ክልል ሴቶችን መድፈር፣ ህጻናትን መጥለፍ፣ መዝለፍ፣ ሀሰተኛ ብር ማምረት ተበራክቶ የነበረ ነው ያሉት ጠቅላዩ ፋኖ ይህንን አያደርግም፣ ይህ መሳሪያ የታጠቀ ኃይል ለአማራ ህዝብም ሆነ ለኢትዮጵያ ህዝብ እንደማይጠቅምና በክልሉ የተደራጀ አንድ መዋቅር አስፈላጊ ነው ሲሉ ገልጸዋል። ሀገር እንደ ዕቁብ ታይታ ተረኝነት አለ ሊባል እንደማይገባ ያነሱት ጠቅላይ ሚኒስቴሩ በመንግስት አስተዳደር የብሔር አስተዋጽኦ ሁሉን አቀፍ መሆኑን በፌዴራል ሰራተኞች ደረጃም ጭምር አይተናል በማለት የልማት ድርጅቶች ሳይቀሩ መፈተሻቸውን ጠቁመው ለዚህም የኢትዮጵያ አየር መንገድን የሰው ኃይል የብሔር ስብጥርን በማሳያነት አንስተው አስረድተዋል። በትግራይ በእስር ላይ የሚገኙ ጋዜጠኞች እስካሁን ፍርድ ቤት አለመቅረባቸው ተገለጸ። በትግራይ መቀሌ ከብልጽግና ጋር አብራችኋል በሚል አምስት የትግራይ ቲቪ ጋዜጠኞች ለሳምንታት በእስር ላይ መሆናቸውን ባልደረቦቻቸው ተናግረዋል። በቁጥጥር ስር መዋላቸው የተገለጹት ጋዜጠኞች ክስ ያልተመሰረተባቸው ሲሆን እስካሁንም ፍርድ ቤት አለመቅረባቸው ተገልጿል። ከታሰሩት ጋዜጠኞች አራቱ በእስር ላይ ለ2 ሳምንታት ያህል ቢቆዩም እስካሁን ፍርድ ቤት ያልቀረቡ ሲሆን አንደኛው ጋዜጠኛ ደግሞ ለ6 ቀን በእስር ላይ ይገኛል። እነዚሁ ምንጮች እንደገለጹት አንድ የሂሳብ ባለሙያ እና አምስት የትግራይ ቲቪ ጋዜጠኞች መታሰራቸውን አረጋግጠዋል። የታሰሩት ጋዜጠኞች ምስግና ስዩም፣ ሀበን ሀለፎም፣ ኃይለ ሚካኤል ገሰሰ፣ ተሾመ ጠማለውና ዳዊት መኮንን መሆናቸውን ጨምረው አረጋግጠዋል። ሌላው በቁጥጥር ስር የዋለው የፋይናንስ ባለሙያ ክፍሎም አጽብሃ እንደሚባል ምንጮቹ አክለው ገልጸዋል። የመቀሌ ከተማ አቃቢ ሕግ አዲስ ገብረስላሴ እንደተናገሩት ጋዜጠኞቹ የታሰሩት በሌሎች ወንጀሎች ተጠርጥረው ሲሆን ጉዳያቸው በምርመራ ላይ ነው ሲሉ ተናግረዋል። መከላከያ ሰራዊት ትግራይን በተቆጣጠረበት ወቅት ከብልጽግና ፓርቲ ጋር ተባብራችኋል በሚል ተጠርጥረው በቁጥጥር ስር መዋላቸውን ባልደረቦቻቸው ገልጸዋል። የትግራይ ክልል ሕዝብ ግንኙነት ኃላፊ የሆኑት ወይዘሮ ሊያ ካሳን በማግኘት ተጨማሪ ማብራሪያ ለማግኘት ያደረገው ሙከራ እንዳልተሳካ ቢቢሲ ዘግቧል። ከታሰሩት ጋዜጠኞች መካከል ምስግና ስዩምና ተሾመ ጠማለው ከቴሌቪዥን ጣቢያው ጋር ሲሰሩ የቆዩ ሲሆን አቶ ሀበን ሀለፎም፣ ኃይለ ሚካኤል ገሰሰና ዳዊት መኮንን ቀደም ሲል በግምገማ እገዳ ተጥሎባቸው እንደነበር ተገልጿል። ከህዳር 2013 ዓመተ ምህረት መጨረሻ ጀምሮ ለተወሰነ ጊዜ ተቋርጦ የነበረው የቴሌቪዥን ጣቢያው ዳግም ሰራተኞቹ ወደ ስራ ገበታቸው እንዲገኙ ጥሪ አቅርቦ ስራውን ቀጥሏል ሲል ቢቢሲ ዘግቧል።
በጋምቤላ ከተማ የተከፈተውን ተኩስ ተከትሎ የክልሉ መንግስት መግለጫ ሰጠ። በተወሰደው ጠንካራ እርምጃ በታጣቂ ቡድኑ ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሷል ሲል የጋምቤላ ክልል መንግስት ገለጸ። ዛሬ ማክሰኞ ሰኔ 7 ቀን 2014 ዓመተ ምህረት በጋምቤላ ከተማ ተኩስ ከፍተው በነበሩ የሸኔና የጋምቤላ ነጻነት ግንባር ታጣቂዎች ላይ በጸጥታ አካላት በተወሰደ ጠንካራ እርምጃ ከተማውን ማረጋጋት መቻሉን የክልሉ መንግስት አስታውቋል። በዚህም በተወሰደው ጠንካራ እርምጃ በታጣቂ ቡድኑ ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ መድረሱን የተገለጸው። በከተማው ከጠዋቱ 12:30 ጀምሮ ያለማቋረጥ ረዥም ሰዓት የተኩስ ልውውጥ ሲደረግ እንደነበር አስታውሶ በአሁኑ ሰዓት ተቆርጠው የቀሩ የቡድኑ አካላትን የማጥራት ስራ እየተከናወነ መሆኑን አስረድቷል። ታጣቂ ቡድኑን ሙሉ በሙሉ ለመደምሰስ በመንግስት ጸጥታ አካላት እየተወሰደ ያለው የማያዳግም እርምጃ ተጠናክሮ መቀጠሉ ተገልጿል። የክልሉ መንግስት የከተማው ህብረተሰብ ከቤት ባለመውጣት የጸጥታ ኃይሉ እያደረገ ያለውን የህግ ማስከበር ተግባር ተባባሪ በመሆኑ ምስጋና አቅርቧል። የደረሰው ጉዳት በቀጣይ እንደሚገለጽ የጠቆመው የክልሉ መንግስት ህብረተሰቡ ከጸጥታ አካላት ጋር በመሆን የተለመደ ትብብሩን እንዲያጠናክር ጠይቋል። ዛሬ በተከሰተው ውጥረት የከተማዋን የተወሰነ ክፍል ታጣቂዎቹ መቆጣጠራቸውን ብሎም የጥቃቱ ኢላማ የርዕሰ መስተዳደሩን ጽሕፈት ቤት ለመቆጣጠር ያለመ ሳይሆን እንደማይቀር የከተማዋ ነዋሪዎች ገልጸው ነበር። በመምህርት መስከረም አበራ ላይ ፖሊስ በድጋሚ ይግባኝ መጠየቁ ተሰማ። የፌዴራል ከፍተኛ ፍርድ ቤት በስር ፍርድ ቤት የተወሰነላትን የ30 ሺህ ብር ዋስትና በዛሬው ውሎ አጽንቶላት የነበረችው መስከረም አበራ በፖሊስ ለሁለተኛ ጊዜ ይግባኝ ተጠይቆባት ከእስር ሳትለቀቅ ቀረች። የአዲስ አበባ ፖሊስ ኮሚሽን የሕግ ስህተት አለ በሚል ይግባኝ የጠየቀው ለጠቅላይ ፍርድ ቤት ሰበር ሰሚ ችሎት እንደሆነ ጠበቃዋ አቶ ሰለሞን ገዛሀኝ መናገራቸውን ኢትዮጵያ ኢንሳይደር ዘግቧል። የዛሬውን የከፍተኛውን ፍርድ ቤት ውሳኔ ተከትሎ የመስከረም ቤተሰቦች የ30 ሺህ ብር ዋስትና ገንዘቡን ከምሳ ሰዓት በፊት ከፍለው ሂደቱን ጨርሰው እንደነበር ባለቤቷ አቶ ፍጹም ገብረ ሚካኤል አስረድተዋል። ሆኖም የአዲስ አበባ ፖሊስ ኮሚሽን ባልደረቦች ይግባኝ እንጠይቃለን በሚል ወደ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ይዘዋት መሄዳቸውን አክለዋል። ኢትዮ ንቃት የተሰኘ የዩቲዩብ መገናኛ ብዙሃን መስራችና ባለቤት በሆነችው መስከረም ዛሬ ወደ ጠቅላይ ፍርድ ቤት ብትወሰድም ፖሊስ ለጠየቀው ይግባኝ ፋይል ባለማደራጀቱ ጉዳዩ ለነገ እሮብ መቀጠሩን ጠበቃዋ ገልጸዋል። ፖሊስ በመስከረም ላይ ለመጀመሪያ ጊዜ ይግባኝ የጠየቀባት ትላንት ሰኞ ከሰዓት ሰኔ 6 2014 ዓመተ ምህረት ለፌዴራል ከፍተኛ ፍርድ ቤት ባስገባው አቤቱታ ነበር። መርማሪ ፖሊስ ጉዳዩን ወደ ከፍተኛ ፍርድ ቤት የወሰደው የፌዴራል የመጀመሪያ ደረጃ ፍርድ ቤት ለተጠርጣሪዋ የዋስትና መብቷን ማስጠበቁን ተከትሎ ነው። የይግባኝ አቤቱታው ዛሬ ማክሰኞ እረፋድ የቀረበለት የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ ችሎት የፖሊስን አቤቱታ ውድቅ በማድረግ የስር ፍርድ ቤት ውሳኔውን ማጽናቱ ይታወሳል። በአማራ ክልል የብልጽግና ፓርቲ ቅርንጫፍ ጽህፈት ቤት የአቋም መግለጫ አወጣ። በአማራ ክልል የብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ለአማራ ክልል ከፍተኛና መካከለኛ አመራር ሰልጣኞች አዲስ ፖለቲካዊ እይታ፣ አዲስ ሀገራዊ እርምታ በሚል ርዕሰ ጉዳይ ስልጠና ሲሰጥ መቆየቱን በመግለጽ የሰጠውን ስልጠና ማጠቃለያ አስመልክቶም የአቋም መግለጫ አውጥቷል። ጽህፈት ቤቱ አምስት የአቋም መግለጫዎች እንዳሉት የገለጸ ሲሆን በመጀመሪያ ብሎ ያሰፈረውም ፓርቲው በምርጫ ወቅት ቃል የገባቸውን የህዝብ አንገብጋቢ ጥያቄዎች በመንግስትና በህዝብ የጋራ ጥረት የሚፈቱ፣ በልማታዊ አልሚዎች የሚፈቱ እንዲሁም ለመፍታት ጊዜ የሚጠይቁ ተግባራትን በመለየት የህዝባችንን አንድነትና ሰላም በማረጋገጥ ቃላችንን በተግባር ለመተርጎምና ተገቢውን አመራር ለመስጠት ቃል እንገባለን ብለዋል። እንዲሁም የአማራ ህዝብ ለዘመናት ሲያነሳቸው የነበሩ መዋቅራዊና አስተዳደራዊ ማነቆች በሚፈቱበት አግባብ ዙሪያ በህዝባችን ዙሪያ ሲነዛ የኖረው አፍራሽና የሐሰት ትርክት ለአንዴና ለመጨረሻ ጊዜ እልባት በመስጠት የአማራ ህዝብ ወሳኝና ቁልፍ ጥያቄዎች ተለይተው ቀርበው የጋራ ግንዛቤና አቋም እንዲያዝባቸው የሚያስችሉ የተጀመሩ ስራዎች ተጠናክረው እንዲቀጥሉ የሚያስችል ስራ ለመስራት ቃል እንደሚገቡ አሳውቀዋል። በሶስተኛ ደረጃ ያነሱት በክልሉ በተለይም ከቅርብ ጊዜ ወዲህ እየተስተዋለ የሚገኘው የኑሮ ውድነት፣ ከፍተኛ የሆነ ስራ አጥነት፣ የምርት ግብዓቶች በተለይም የግብርና ምርት ግብዓቶች እጥረትና የዋጋ ጭማሪ እንዲሁም በመንግስት አገልግሎት ዘርፍ የሚታዩ ብልሹ አሰራሮችና ጉድለቶችን ስር ነቀል በሆነ መልኩ ማረም፣ ማስተካከል እንደሚገባ የጋራ ግንዛቤና ቁርጠኛ አቋም ተፈጥሯል ብለዋል። በአራተኛነት ያነሳውም ህዝባችን በተለያዩ መድረኮች ያቀረበውን የሰላምና የደህንነት ዋስትና ጥያቄዎች ምላሽ ለመስጠት የክልሉ መንግስት እየወሰደ ያለው የህግ የበላይነትን የማረጋገጥና ፍትህን የማስፈን ተግባር አመርቂ ውጤት እየተመዘገበ ይገኛል ብለው፣ ስለሆነም በዚህ መንፈስ የተጀመረው የህግ የበላይነትን ማረጋገጥ ህብረተሰቡን በማሳተፍ አስተማማኝ ሰላም እንዲሁም ህግና ስርዓት የሰፈነበት ሁኔታ ለመፍጠር የጀመርነውን ትግል አጠናክረን እንቀጥላለን ሲል አሳውቋል። በአምስተኛ ደረጃም የጋራ ግንኙነትን አጠናክሮ ከማስቀጠል ባሻገር የአጎራባች ክልሎችና የሕዝባችን ተጠቃሚነትና አንድነትን የሚያጠናክሩ የጋራ የልማት ተግባራትን በቅንጅት ወደ መፈጸም ደረጃ የሚሸጋገርበት ሁኔታ ለመፍጠር አበክረን እንሰራለን ሲል ገልጿል። በመጨረሻም ፓርቲው በጠንካራ ፓርቲ፣ በጠንካራ አመራር የህዝባችን ጥያቄ ይመለሳል፣ የኢትዮጵያ ህብረ ብሔራዊ አንድነትና ወንድማማችነት ይረጋገጣል ብሏል። ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የምሽት ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።